ያሳለፍናቸውን የአንድ ወር ከአጋማሽ የሚሆኑ ቀናትን በተገቢው ለማሳለፍ ሕዝበ ክርስቲያኑ በጾም፣ በጸሎትና በምጽዋት የጸና እንዲሆን በማስቻል ረገድ ከፈጣሪ የተሰጠንን ጸጋ ተጠቅመን ደፋ ቀና የምንል አባቶች ለሀገር ደጀንና አያና ነን። እኛ የሃይማኖት አባቶች ወደዚች ምድር የመጣንበት ዓላማ አንድና አንድ ነው። ስለ ሰላም፣ ስለ ፍቅር፣ ስለ አንድነትና ስለ ሕዝቦችና ስለ ሀገር ሁለንተናዊ ጉዳዮች ጸሎት የማድረግ ተልዕኮ አለብን። ታዲያ የሃይማኖት አባት አብሎ አንጋጦ ሰማዩን እያየ ካልጸለየ፣ ስለ ሕዝቡ ደህንነት፣ ስለ ሀገሩ ሰላም ካልሰበከ ሌላ ምን ሊፈይድ? እኔ እንጃ። ለእኔ የተልእኮዬ ዳርም ሆነ መጀመሪያ ይኸው ነው። እናም እንዲህ በበዓል ሰሞን ሰው ሽር ጉድ በሚልበት፣ የኢየሱስ ክርስቶስ መወለድን በብስራት በሚሰማበት ዕለት እኛ ካህናቱ በሥርዓተ ቅዳሴያችን በጸሎታችን ከያለንበት ካላስተማርን ምኑን የክርስቶስ ልደት ይሆናል? በእርግጥ እኛ አባቶች ይህንን ስናደርግ የሚከፈልን ዋጋ ምድራዊ እንዳልሆነ እናምናለን። ግና ያን ተስፋ የምናደርገውን መጻኢ ቀንም ቢሆን ለሰማያዊ ክብር ልንበቃበት የምንችለው እዚች ምድር ላይ ሳለን በምንሰራው የሃይማኖት ተልእኮ ነው። ከሲመተ ጵጵስናዬ አስቀድሜ በምስራቅ ኢትዮጵያ ሀገረ ስብከት አድባራት ገላምሶ፣ ጎዴ፣ ድሬዳዋ ቅዱስ ሚካኤል ካቴድራል በአስተዳዳሪነት አገልግያለሁ። በምስራቅ አፍሪካ አህጉረ ስብከት ኬንያና ጅቡቲ፣ በምዕራብ ሐረርጌ፣ በመጨረሻም የድሬዳዋ ሀገረ ስብከትና የጅቡቲ አብያተ ክርስቲያናት ሊቀ ጳጳስ ሁኜ በአባትነት አገልግያለሁ። ብፁዕ አቡነ ዳንኤል ነኝ። ከአባቴ ከአቶ ታደሰ ይልማና ከእናቴ ከወይዘሮ ደብሪቱ አየለ በ1937 ዓ.ም. በቀድሞው አጠራር ሸዋ ክፍለ ሀገር በፍቼ አውራጃ ልዩ ስሙ ጉምቡቹ ባለወልድ አካባቢ ይህችን ዓለም ተቀላቀልኩ። በተወለድኩ በ7 ዓመቴና ዕድሜ ለትምህርት በደረሰ ጊዜ በታላቁ በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ከመምህር ገብረ ኢየሱስ ንባብና ዳዊት፣ ከየኔታ ንጉሴና ካለቃ መኮንን ጾመ ድጓና ምዕራፍን ተምሬያለሁ። ከዚያም ትምህርቴን የበለጠ ለማጠናከር ወደ ወሎ ክፍለ ሀገር በመሄድ ከየኔታ ወልደ ሰንበት ቅኔ ከናገባቡ፣ ካለቃ ድንቁ መጻሕፍተ ሐዲሳት ትርጓሜን ተምሬያለሁ። ወደ ጎንደር ክፍለ ሀገር በመሄድም ከየኔታ ጌራና ከየኔታ ሚናስ አቋቋም ተምሬያለሁ። በመቀጠልም ወደ ትግራይ ክፍለ ሀገር በመሄድ በታላቁ ደብረ አባይ ገዳም ከየኔታ ገብረ እግዚአብሔር ኃይሉና ከመምህር ገብረ ሊባኖስ ቅዳሴን ተምሬ አስመስክሬያለሁ። የቤተ ክርስቲያን ትምህርት እንዲህ እንደ ዘመናዊ በሰዓት የተገደበ፣ በሴሚስቴር የተከፋፈለ አይደለምና እስከ ሕይወት ፍጻሜ ድረስ በአትሮንስ የቆሙ አባቶችን መስማትና መማር ያስፈልጋል። እናም የነበረኝን የመማር ፍላጎት ጥም ለማርካት፣ የመንፈስ ምግቤን ለማጣጣምና የማያልቀውን መንፈሳዊ ሕይወት በመቀጠል ወደ ቀድሞው ሸዋ ክፍለ ሀገር ተመልሼ በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ ከታላቁ አባት ከብፁዕ አቡነ ጎርጎርዮስ በትምህርት መለኮት ትምህርት ሰልጥኜ የምስክር ወረቀት አግኝቻለሁ። ብሔራዊውን የአብነት ትምህርት ከዘመናዊ ትምህርት ጋር ለማዋሃድ በነበረኝ ፍላጎትና እቅድ መሰረት በሰሜን አሜሪካ በሚኒሶታ ክፍለ ሀገር በቶማስ ዩኒቨርሲቲ በቴዎሎጂ ዲፕሎማ ተመርቄያለሁ። ከብፁዕ ወቅዱስ አቡነ ባሳሊዮስ የኢትዮጵያ ፓትርያርክ በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም የዲቁና ማዕረገ ሥልጣን ተቀብያለሁ። በታዋቂው በደብረ ዳሞ ገዳም ሥርዓተ ምንኩስናም ፈጽሜያለሁ። ከብፁዕ አቡነ ዮሐንስ ሊቀ ጳጳስ በአክሱም የቅስና ማዕረገ ሥልጣን ተቀብያለሁ። ቁምስናንም ከብፁዕ አቡነ አብርሃም ተቀብያለሁ። የቀሰምኩትን ትምህርት በሥራ ላይ ለማዋል የጀመርኩትን አርአያ አገልግሎት በትግራይ ክፍለ ሀገር ባድዋ አውራጃ ባይሳ ወረዳ በአርባዕቱ እንስሳ በመርጌትነትና በመምህርነት አገልግያለሁ። ከዚህም ጋር ባድዋ አውራጃ በኢንተጨው ወረዳ በሚገኘው በታላቁና በአንጋፋው ደብረ ዳሞ ገዳም በግብረ ክህነትና በመምህርነት ሳገለግል ኑሬያለሁ። ቀጥሎም በወሎ ክፍለ ሀገር ባሳይታ አውራጃ በሚኒሌ ወረዳ የሚገኘውን የቅዱስ ሚካኤል ቤተ ክርስቲያንን በመመስረትና በማስተዳደር አገልግያለሁ። በሐረር ክፍለ ሀገር በኦጋዴን በደገሃቡር አውራጃ የቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ በመሆን ሰርቻለሁ። በዚሁ በሐረር ክፍለ ሀገር በገለምሶ አውራጃም በደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ በመሆን አገልግያለሁ። በቀድሞው የድሬዳዋ አውራጃ ርዕሰ ከተማ በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በልቅና ኃላፊነት ሰርቻለሁ። በመቀጠልም በአሰቦት በደብረ ወገግ አቡነ ሳሙኤል ገዳም ተሹሜ ሥርዓተ ገዳሙን በመጠበቅና የመናንያኑን መብት በማስከበር በአበምኔትነት አገልግያለሁ። በቀድሞው ናዝሬት አውራጃ በደብረ ዘይት ወረዳ በሚገኘው በታላቁ በደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም አበምኔትነት ተሹሜ ገዳሙን በመጠበቅ ማስተዳደር ያለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባሳየሁት ግልጋሎትም ቤተ ክርስቲያኗን ወክዬ በምስራቅ አፍሪካ፣ በሱዳን፣ በኬንያ፣ በዚምባብዌና በደቡብ አፍሪካ አገልግያለሁ። በሰሜን አሜሪካም በቴክሳስ ክፍለ ሀገር የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያንን ከብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ዘኢትዮጵያ ጋር በመመስረትና በማቋቋም በእልቅና በግብረ ክህነት በስብከተ ወንጌል አገልግያለሁ። በሰሜን አሜሪካ በሚኒሶታ ክፍለ ሀገር የደብረ ሰላም መድኃኔ ዓለም ቤተ ክርስቲያንን በመመስረትና በማቋቋም አገልግሎት ስሰጥ ቆይቻለሁ። ይህንን ሰፊ የሆነ መንፈሳዊ አገልግሎት ለውጭው ክፍለ ዓለም ስሰጥ ከቆየው በኋላ ለመጀመሪያ ጊዜ ከሶስት የቤተ ክርስቲያን ሊቃውንት ጋር ወደ ደቡብ አፍሪካ ተልኬ ለ8 ወራት የስብከተ ወንጌል መርሃ ግብር በማካሄድና በማስተማር ሰፊ አገልግሎትን አበርክቻለሁ። ወደ ሀገር ቤት ከተመለስኩ በኋላ በአዲስ አበባ ከተማ በቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በልቅና ሰርቻለሁ። የቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት ዲን በመሆንም አገልግያለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ በመሆን ሰርቻለሁ። ባሳየሁት ጠንካራ መንፈሳዊ አገልግሎትም ሐምሌ 9 ቀን 1997 ዓ.ም በተደረገው የጳጳሳት ምርጫ ተመርጬ የአሶሳ ሀገረ ስብከት ጳጳሳት ሆኜ እንድሰራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ተመርጫለሁ። በዓለ ሲመቴም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነሐሴ 22 ቀን 1997 ዓ.ም በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ዘኢትዮጵያ በአንብሮተ እድ ተሰይሜ አገልግያለሁ። የሰሜን ምስራቅና የምዕራብ አፍሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳስ ሆኜ ከሐምሌ 21 ቀን 1998 እስከ ህዳር 1 ቀን 2004 ዓ.ም ድረስ አገልግያለሁ። የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ሆኜ ከህዳር 1 ቀን 2004 እስከ ጥቅምት 23 ቀን 2005 ዓ.ም ድረስ አገልግያለሁ። የድሬዳዋና የምዕራብ ሐረርጌ አህጉረ ስብከት ሊቀ ጳጳስ ሆኜም ከጥቅምት 24 ቀን 2007 ጀምሮ እስከ ሰኔ 1 ቀን 2008 ዓ.ም ሰርቻለሁ። ከዚሁ ኃላፊነት ጋር ደርቤም የኬንያና የጅቡቲ አብያተ ክርስቲያናት ሊቀ ጳጳስ ሆኜ እንድሰራ ሰኔ 1 ቀን 2008 ዓ.ም በተሰጠኝ ኃላፊነት መሰረት የጤና እክል እስካጋጠመኝ ዕለት ድረስ ሳገለግል ቆይቻለሁ። ይህች ዓለም ለሰው ልጆች ሁሉ የትንሽ ዕድሜ መቆያ እንጂ መቼም ዘላለማዊ ሕይወትማ ከሰማይ ነው። እናም ታኅሳስ 22 ቀን 2012 ዓ.ም ወደ ዘላለማዊ ቤቴ የማደርገውን ጉዞ ጀመርኩ። በሞተ ሥጋ ከዚህ ዓለም ተሰናበትኩ። ለአንድ መንፈሳዊ አባት ሕይወቱ አገልግሎቱ ነው። በምድር ላይ የሠራው ሁሉ ለሰማያዊ ሕይወቱ መሠረት ነውና በምድር ላይ የሠራሁት ሥራዬ ለማንም ለምንም ብዬ የሠራሁት አይደለም፣ ከላይ ከፈጣሪ የተሰጠው ተልኮ እንጂ። እናም በዚሁ አጋጣሚ የሃይማኖት አባቶች የሰልፋችሁን ተልኮ የፈጣሪ አደራና ስልጣንን በአግባቡ ትወጡ ዘንድ አደራ ላለሁ። ብፁዕ አቡነ ዳንኤል ነበርኩ።